እሺ ተመልካቾች፣ ዛሬም ተመልሼ በሌላ ቪዲዮ መጥቻለሁ። ይህ በልዩነት የኢኮኖሚ ጉዳይን እያነሳን የምናወራበት የዩቲዩብ ቻናል ነው። ይህን ቻናል like፣ subscribe ያላደርጋችሁ like፣ subscribe አድርጋችሁ ቤተሰብ እንድትሆኑ ጋብዛችኋለሁ። እንግዲህ በዛሬው ቀን እንድንነጋገር የፈለግኩት የፍራንኮ ቫሎታ ጉዳይ ነው። ፍራንኮ ቫሎታ ማለት የውጭ ምንዛሬ ፍቃድ ሳያስፈልግ፣ ከብሔራዊ ባንክ ፍቃድ ሳያስፈልግ ቁሳቁሶችን ከውጭ ለማስገባት የሚደረግ ፍቃድ ነው። እንግዲህ በዓለም አቀፍ ደረጃ የገንዘብን የሚያስተዳድረው እንግዲህ በኢትዮጵያ context ብሔራዊ ባንክ የምንለው ነው። በሌሎች ሀገራቶች ደግሞ central bank የሚባለው ተቋማቶች የ monetary policy ወይም የገንዘብ አስተዳደርን የሚወስኑት እነሱ ናቸው። ስለዚህ የብሔራዊ ባንክ ስልጣን አንዱ ምንድን ነው? ምን ያህል የውጭ ምንዛሬ መመንዘር አለበት፣ ለነማን ቅድሚያ መሰጠት አለበት የሚሉትን reserve ማስቀመጥንም ጨምሮ የሚወስነው እሱ ነው። ስለዚህ እንግዲህ የውጭ ምንዛሬ ሁለት ገበያ እንዳለ ይታወቃል። አንደኛው ገበያ በብሔራዊ ባንክ በኩል የውጭ ምንዛሬ እንደሚተዳደር ይታወቃል። ለምሳሌ ተመልካቾች፣ ከውጭ አንድ ቤተሰብ የውጭ ምንዛሬ ቢልክላችሁ በእናንተ በባንክ ቤት በኩል ስታወጡ ግን ብር የውጭ ምንዛሬ ሊሰጣችሁ አይችልም። የሚሰጣችሁ የኢትዮጵያ ብር ነው። በዕለቱ የምንዛሬ መጠን ተሰልቶ ነው የሚሰጣችሁ። ስለዚህ ምንድን ነው፣ በብሔራዊ ባንክ የውጭ ምንዛሬን የማስተዳደር ስልጣን እንዳለው ይታወቃል። ነገር ግን ሁለተኛ ገበያ ደግሞ የውጭ ምንዛሬ ገበያ ደግሞ አለ። በተለያየ ምክንያት በሰዎች እጅ ውስጥ የውጭ ምንዛሬ ሊገኝ እንደሚችል ይታወቃል። ስለዚህ የዋጋ ንረት በጣም ከፍተኛ በሆነበት ወቅትና በበቂ ሁኔታ አገር ውስጥ የሚያስፈልጉ ምርቶችን ማቅረብ በማይቻልበት ወቅት ላይ የፍራንኮ ቫሎታ የሚባለው ወይም ሰዎች እጃቸው ላይ ወይም ድርጅቶች እጃቸው ላይ በተለያየ ምክንያት የገባውን የውጭ ምንዛሬ ቁሳቁስ ገዝተው ከውጭ እንዲያመጡበት ፍቃድ መስጠት ማለት ነው። ለብሔራዊ ባንክ ማሳወቅ ብቻ፣ እስከ 250 ሺህ ዶላር በላይ ነው የሚለው፣ ከ250 ሺህ ዶላር በላይ እንዳለው ማሳወቅ ብቻ፣ በጣም serious የሆነ ክትትል የሌለበት ማለት ነው። ከየት ነው ያመጣኸው የሚል በጣም serious የሆነ ክትትል የሌለበት በማሳወቅ ብቻ ከውጭ እንዲመጣ የሚፈቀድበትን አሰራር ይወስናሉ። የሚወስኑት ለምንድን ነው? እንግዲህ የውጭ ምንዛሬውን ቁሳቁስ ተገዝቶበት ሀገር ውስጥ ያሉ ምርቶች እንግዲህ inflation ኣቸው በጣም እንዲቀንስ ለማድረግ ሲታሰብ ነው። ስለዚህ እንግዲህ የዛሬ ዓመት የምታስታውሱ ከሆነ በሚያዝያ ወር ላይ፣ አፕሪል ላይ አገር ውስጥ እጥረት አለባቸው ተብሎ የሚታሰቡት ይሄ ዘይት፣ ስንዴ፣ ወተት፣ የህፃናት ወተትና ሩዝ በፍራንኮ ቫሎታ ሰዎች በተለያየ ምክንያት እጃቸው ላይ ያለውን የውጭ ምንዛሬ ለብሔራዊ ባንክ ብቻ በማሳወቅ እንዲያስገቡ የገንዘብ ሚኒስቴር ፈቅዶ ነበረ። እንግዲህ አሁንም ድጋሚ እንግዲህ ሚያዝያ ወር ላይ ፍቃድ ተሰጥቷል። ድጋሚ ፍቃድ ተሰጥቷል። አሁን ደግሞ የተሰጠው ፍቃድ ውስጥ አምስተኛ ቁስ ገብቷል። እሱ ምንድን ነው? ስኳር። ስለዚህ የምግብ ዘይት፣ ስንዴ ዱቄት፣ የህፃናት ወተት፣ ስኳርና ሩዝ አምስቱ ቁሳቁሶች ሰዎች በተለያየ ምክንያት ባላቸው የውጭ ምንዛሬ ወደ ሀገር ውስጥ ገዝተው እንዲያስገቡ መንግስት ፍቃድ ሰጥቷል። እንግዲህ በዚህ ፍቃድ ውስጥ ዲያስፖራዎችን በተለያየ ምክንያት እጃቸው ላይ ያለውን ገንዘብ ይህንን የፍራንኮ ቫሎታ እድል ተጠቅመው ወደ ሀገር ውስጥ ምርቶችን አስገብተው እንግዲህ ሀገር ውስጥ እንዲሸጡ ፍቃድ ተሰጥቷል። አሁን የሚነሳ ጥያቄ አለ። የፍራንኮ ቫሎታ ጉዳይ ለኢትዮጵያ ኢኮኖሚ ያመጣው ጥቅም አለ ወይስ የኢትዮጵያ ኢኮኖሚ ወይም መንግስት እያጣበት ነው? እንደ ኢኮኖሚ ጉድለት እየታየበት ነው ወይስ ለማህበረሰቡ ጥቅም እያመጣ ነው የሚል ጥያቄ ይነሳል። ምክንያቱም በፍራንኮ ቫሎታ በኩል ፍቃድ ሲሰጥ በተወሰነ መልኩ ምንጩ ያልታወቀና ጤነኛ ያልሆነ የውጭ ምንዛሬ በባንክ ቤቶች በኩል አልፎ ህጋዊ የመሆን እድል እንደሚኖረው በጣም ይታወቃል። ስለዚህ በጥቁር ገበያ ያለ ገንዘብ እየታጠበ ነው፣ ህጋዊ እየሆነ ነው ያለው ወይስ ደግሞ በተለይ እነዚህ ከላይ የጠቃቀስናቸው ዘይት፣ የህፃናት ወተት፣ ስንዴ፣ ስኳርና ሩዝ ከቀረጥ ነፃም እንዲገቡ ፍቃድ እንደተሰጣቸው ይታወቃል። እነዚህ ቁሶችና የቀረጥ መንግስት የቀረጥ ገቢውንም አጥቶ የማያስተዳድረውን በጣም ከፍተኛ የሆነ የውጭ ምንዛሬ ፍቃድም ሰጥቶ በጥቁር ገበያ ያለ የውጭ ምንዛሬ ሊታጠብ እንደሚችልም ከግምት ከቶ፣ እነዚህም በሙሉ አቶ ጠቅላላ ኢኮኖሚ ውስጥ ያመጣው ፋይዳ ምንድን ነው የሚል ሁለት ጥያቄዎች ይነሳሉ። አሁን በጣም ግልጽ የሆነ መረጃ ከመንግስትም ሲቀርብ አንመለከትም። ምን ያህል ሰዎች ያላቸውን ከ250 ሺህ ዶላር ያላቸውን እያሳወቁ ከውጪ ቁሳቁስ ይዘው መጡ፣ ምን ያህሎቹ ፍቃድ ወሰዱ፣ ምን ያህሎቹ ናቸው ፍቃዱን የማምጣት ፍቃዱን ከወሰዱ በኋላ ትክክለኛ ዘይትን ያመጡ፣ ስንዴ ዱቄትን ያመጡ፣ የህፃናት ወተትን ያመጡ፣ ስኳርን ያመጡ፣ ሩዝን ያመጡ ምን ያህሎች ናቸው? ምን ያህሎች አላመጡ? ምን ያህሎቹ ፍቃዱን አግኝተው ነገር ግን ለራሳቸው ቢዝነስ የሚሆናቸውን ከተፈቀዱት ከአምስቱ ቁሳቁሶች ውጪ ወደ ሀገር ውስጥ ይዘው መጥተዋል የሚለው በጣም serious የሆነ ጥናት ያስፈልገዋል። መንግስት እሱን ቁጥር ሲያቀርብ አንመለከትም። ስለዚህ ምንድን ነው እኛ የምናሰላው፣ የፍራንኮ ቫሎታ ጥቅም አለው ወይም ጥቅም የለውም ብለን የምናሰላው እንግዲህ ይታወቃል። በሌሎችም ጥናቶችም ሌሎች ሀገራቶች ላይም ለአጭር ጊዜ በተለይ አንገብጋቢ የዋጋ ንረት ኢኮኖሚ ላይ ሲኖር ለማቃለል እንደዚህ አይነት ውሳኔዎች ኢኮኖሚ ይወስናል። ከቀረጥ ነፃ የዚህን ያህል አስገቡ ይላል። ሰዎች ያላቸውን ገንዘብ በዛ አጋጣሚ ይጠቀሙና ወደ ሀገር ውስጥ ምርቱን ያመጣሉ። ምርቱ ሀገር ውስጥ በዋጋ ደረጃ ርካሽ የሚሆንበት እድል ይፈጠራል። ነገር ግን እኛ ሀገር ገበያ ላይ ፍራንኮ ቫሎታ ከተፈቀደ በኋላ ያለውን የዋጋ ንረት ብንመለከት እድገቱን እየቀነሰ አይደለም የምንመለከተው። እስቲ በመጀመሪያ ለምሳሌ በሚያዝያ ወር ላይ ነው የተፈቀደው። ከየካቲት ጀምሮ ያለውን የዋጋ ንረት እድገት እንመልከት። በየካቲት ወር የዋጋ ንረቱ በአመት ማለት ነው በጠቅላላ የደረሰበት የምግብም ምግብ ነክ ያልሆኑትንም ጨምሮ 33.6% የሚሆን የዋጋ ንረት ነበር ኢትዮጵያ ኢኮኖሚ ላይ የካቲት ወር ላይ ማለት ነው። መጋቢት ወር ላይ ስንመጣ ከ33.6 ወደ 34.7% አድጓል። Almost ወደ አንድ የሚሆን percent በአንድ ወር ውስጥ የዋጋ ንረቱ አድጓል። ሚያዝያ ወር ላይ ስንመጣ፣ የፍራንኮ ቫሎታ የተፈቀደበት ወር ላይ ስንመጣ የዋጋ ንረቱ ከመጋቢት ወደ ሚያዝያ 36.6% ጭማሪ አሳይቷል። Almost 2% አድጓል ማለት ነው። በአንድ ወር ውስጥ 2% አድጓል። አሁን ፍራንኮ ቫሎታ ከተፈቀደ በኋላ ያለውን አንድ ወር ብንመለከት፣ ከሚያዝያ እስከ ግንቦት ያለውን ወር ብንመለከት፣ በግንቦት ወር አሁን ያለው የኢትዮጵያ የዋጋ ንረት 37% አልፏል። Almost ከ1% የሚሆን ጭማሪ አሳይቷል ማለት ነው። በጥቅሉ እንኳን ብንመለከተው 2012 የኢትዮጵያ የዋጋ ንረት በጥቅሉ 15.8% የደረሰ ነበረ፣ ያለፈ ነበረ። 2013 ላይ ወደ 20.35% አደገ። 2014 ላይ 26.78% ደረሰ። እንግዲህ 2015 አሁን ያለንበት ላይ እንኳን ከተመለከታችሁ ወደ 37% እያደገ ነው። ስለዚህ ምንድን ነው ከውጭ የሚገቡ ቁሶችም ሀገር ውስጥም ያሉ ቁሶች፣ በተለይ ደግሞ ፍራንኮ ቫሎታ የሚፈቅደው ከውጭ እንዲገቡ ነው። ስለዚህ ከውጭ የሚገቡ ቁሶች አሁንም ድረስ የምግብ ዘይት በጣም ከፍተኛ ነው። እንግዲህ 5 ሊትር በሺ ቤት ነው እየተገዛ ያለው። እንግዲህ የህፃናት ወተትም ያው ሩዝም የምትመለከቱት ነው። ዋጋ የምግብ ቁሶቹ ዋጋ በጣም ከፍተኛ ነው። ስለዚህ ፍራንኮ ቫሎታው የሚታይ impact አምጥቷል የኢትዮጵያ ኢኮኖሚ ውስጥ ሲባል ጥያቄ እንድናነሳ የሚያደርግ ነው። ነገር ግን ደግሞ አንድ ጥያቄ አለ። የኢኮኖሚ ውሳኔዎች ሲወሰኑ በጣም significant impact የማምጣት እድላቸው በጣም ዝቅተኛ ነው። በቃ ፍራንኮ ቫሎታ ስለተፈቀደ ምን ያህል ሰዎች ናቸው የኢትዮጵያ ኢኮኖሚ ውስጥ ከ250 ሺህ ዶላር በላይ በተለያየ ምክንያት እጃቸው ውስጥ ያለው የሚለው ጥያቄ ነው በራሱ። ምን ያህል ሊሆኑ ይችላሉ? ምን ያህሎቹ ሲጀምር ከላይ በመንግስት የተፈቀዱ በፍራንኮ ቫሎታ እንዲገቡ የሚፈቀዱ ቁሶችን የማምጣት ፍላጎቶች ምን ያህሎቹ አላቸው? አሁን ምግብ እያመጡ ማከፋፈል፣ የምግብ ቁሳቁሶችን እያመጡ ማከፋፈል ነው ወይስ ሌሎች product ኦች በጣም ዋጋቸው የናረ ሌሎች product ኦችን ነው ሰዎች ማምጣት የሚፈልጉት፣ ድርጅቶች፣ company ዎች፣ ነጋዴዎች ማምጣት የሚፈልጉት የሚለው ራሱን የቻለ ደግሞ ጥያቄ ነው። ስለዚህ ፍራንኮ ቫሎታም ሲፈቀድ የኢትዮጵያ ኢኮኖሚ ውስጥ በጣም ግዙፍ የሆነ significant change ለውጥ ያመጣል ብዬ አላምንም እኔ በግሌ ማለት ነው። ምክንያቱም ካመጡ የሚያመጡት በጣም ብዙ ሊሆን የሚችልበት possibility የለም። ፍላጎታቸው ራሱን የቻለ ነው። ለማምጣት መፈለጋቸው ራሱን የቻለ ነው።
የቁጥጥር ስርዓቱ ራሱን የቻለ ችግር ያለበት ነው የሚሆነው። ስለዚህ 250 ሺህ ዶላር እጃቸው ላይ ያላቸው ወይ የሚለው ጥያቄ ይነሳበታል። ስለዚህ ከመጣም ሊመጣ የሚችለው በጣም significant እንኳን ባይሆን የተወሰነ ምርት ኢትዮጵያ ገበያ ውስጥ ከመጣ እንደ ጥቅም ሊቆጠር ይችላል። ለምሳሌ በፍራንኮ ቫሎታ 2000 እና 3000 ቶን ስንዴ ቢመጣ ለተወሰኑ ሰዎች አይጠቅምም ብሎ መናገር አይቻልም። በዓላማ ደረጃም ጠቅላላ ኢኮኖሚን ያረጋጋዋል ሳይሆን ከብዙ አማራጮች መካከል እንደ አንድ አማራጭ ሆኖ ሊያገለግል ይችላል የሚል ታሳቢ ተደርጎ እንደሚመጣ ሰማኝ። ስለዚህ በምትመለከቱት ነው የዋጋ ንረቱን ሊያረጋጋ ችሏል ብዬ መናገር አልችልም። ሌላኛውም ስጋቱ በጣም እያደገ ነው አይደለም። Informally ከብዙ ሰዎች ጋር ብንነጋገርም የሚመጣው ውጤት ምንድን ነው? የጥቁር ገበያ ላይ የሚገኘው ውጭ ምንዛሬ የሚታጠብበትን እድል በጣም እያሰፋ ነው የመጣው። እሱ ደግሞ ለማነጻጸር የሚቻለው ምንድን ነው? እንግዲህ ከየካቲት እስከ አሁን ሰኔ እስካለንበት እንኳን ብንመለከት በጥቁር ገበያ ያለው የምንዛሬ መጠን ዝቅ ሲል አይደለም የሚታየው፣ በጣም ከፍ እያለ ነው። ምን ማለት ነው? ፍላጎት በጣም በከፍተኛ ሁኔታ እንዳለ እያሳየ ነው ማለት ነው። ፍላጎቱ ከሚያድግባቸው አንዱ መንገድ መካከል በጥቁር ገበያ የሚገኘው የውጭ ምንዛሬ እግረ መንገዱን በፍራንኮ ቫሎታ ሰበብ ቁሳቁሶች እንዲመጡበት የማድረግ እድልም ስላለው እንደሆነ ማሰብ በጣም አስፈላጊ ነው። ስለዚህ በጣም tangible የሚባል impact ገበያ ውስጥ አምጥቷል ብሎ ለመናገር በጣም አስቸጋሪ ነው። ነገር ግን ቁሳቁሶች መጥተው ከሆነ ግን እኔ መጥፎ ነው ብዬ ማመን አልችልም በግሌ ማለት ነው። አሁን በጣም አሳሳቢና ተጨማሪ መሆን ያለበት ምንድነው? የኢትዮጵያ ገበያ በጣም inflation ያለበት የትኞቹ ሴክተሮች ላይ ነው፣ የትኞቹ ቁሳቁሶች ላይ ነው የሚለው በጣም መሰረታዊ ነው። ፍራንኮ ቫሎታ የሚፈቀደው የዋጋ ንረትን ለመቀነስ ከሆነ አሁን ኢትዮጵያ ውስጥ የምግብ ቁሶችን ጨምሮ ሌሎች የኮንስትራክሽን material ኦች ዋጋቸው በጣም ከፍተኛ ነው። ኢትዮጵያ ውስጥ ደግሞ የኮንስትራክሽን material ኦች በጣም ብዙ informal የምንለው ኢ መደበኛ የምንለው ሴክተር ላይ ያለውን የህብረተሰብ ቁጥር የስራ ዕድል የፈጠረ ነው። አንድ ህንፃ የሚሰራ ከሆነ አይታችሁ ከሆነ እንግዲህ በመቶ ቤት የሚቆጠሩ የቀን ሰራተኞች ያሉበት ነው። Informal የምንለው እሱ ነው። ቀን ሰርተው ማታ ገንዘብ ወደ ቤታቸው ይዘው የሚሄዱ ማለት ነው። የኮንስትራክሽን ሴክተሩ በዋጋ ንረት ምክንያት ትንሽ stuck ባደረገ ጊዜ እነዚህ የቀን ስራ የሚሰሩ ሰዎች ስራዎቻቸውን lose እያደረጉ ነው። እታች በዝቅተኛ የኑሮ ደረጃ ላይ ያሉ ሰዎች በጣም እንዲጎዱ ያደርጋል። ስለዚህ ዋጋ ንረትን ለማረጋጋት እስከሆነ ድረስ፣ የሰዎችን ኑሮ ለመደጎም እስከሆነ ድረስ እኔ ከላይ ከተጠቀሱት የምግብ ዘይት፣ የስንዴ ዱቄት፣ የህፃናት ወተት፣ ስኳርና ሩዝ በተጨማሪ የተወሰኑ የኮንስትራክሽን material ኦች በፍራንኮ ቫሎታ እንዲገቡ ማድረግ ኢኮኖሚው በተወሰነ መልኩ መፋዘዝ እንዳይኖረው የማድረግ እድል አለው ብዬ አምናለሁ። ምክንያቱም ፍራንኮ ቫሎታ ባይፈቀድ ሰዎች የደበቁት የውጭ ምንዛሬ ሊወጣ አይችልም። ጥቁር ገበያው ኮንትሮባንዱ በጣም ፈጣን ነው፣ በጣም እድገት አለበት። ፍራንኮ ቫሎታ ባይፈቀድም ሰዎች ይህን ገንዘብ እንደሚያንቀሳቅሱት ይታወቃል። ነገር ግን በፍራንኮ ቫሎታ ሰበብ ወደ ኢኮኖሚ እንዲመጡ፣ ወደ ንግዱ እንዲመጡ የሚደረግበት መሰረታዊ ምክንያት ምንድን ነው? ሰዎች እጆቻቸው ላይ አስቀምጠው የነበረውን የውጭ ምንዛሬ መጥተው የተፈቀዱ ቁሳቁሶችን አምጥተው ወደ ንግድ ስርዓቱ እንዲያመጡት ለማድረግ ነው። ደግሞ ሌላ ጥያቄም ይነሳል። ምን ያህል ሰዎች ይፈቅዳሉ? እጃችሁ ላይ ያለው የውጭ ምንዛሬ በፍራንኮ ቫሎታ ቁሳቁስ ካመጡበት ኢትዮጵያ ውስጥ ሊሸጡ የሚችሉት በገንዘብ ነው። ስለዚህ ምንድን ነው በእጅ አዙር የውጭ ምንዛሬያቸውን ወደ ብር እየለወጡ እንደሆነ ይታወቃል። ስለዚህ ምን ያህሎቹ ናቸው ያላቸውን የውጭ ምንዛሬ ሩዝ አምጥተውበት ወደ ኢትዮጵያ ብር የሚለውጡት? ከዛ በኋላ የውጭ ምንዛሬ የሚያገኙበት possibility ስለማይኖር የሚወስኑ ሰዎች ቁጥር በጣም ዝቅተኛም ሊሆን ስለሚችል የፍራንኮ ቫሎታ margin ኑን ሰፋ በማድረግ ሌሎችም እንዲሳተፉበት በማድረግ ኢኮኖሚ ላይ ያለው የዋጋ ንረት በተወሰነ መልኩ እንዲላቀቅ ቢደረግ መጥፎ አይደለም። ምክንያቱም ይሄ ኢኮኖሚ የውጭ ምንዛሬ እጥረት እንዳለበት ይታወቃል። በቀላሉ የውጭ ምንዛሬ ፍላጎቶችን አሁን ማሟላት የሚችልበት አይደለም። በፍጥነት የዓለም አቀፍ ሁኔታም ሀገር አቀፍ ሁኔታም የዋጋ ንረት ከፍተኛ እንዲሆን እያደረገ ነው። ስለዚህ እጁ ላይ የሚኖረው possibility ምንድን ነው? Risk ም ቢኖራቸው ያሉትን አማራጮች በሙሉ እየተጠቀሙ ዋጋ ንረቱን ለማረጋጋት መሞከር በጣም ጥሩ ነው። ነገር ግን በጣም serious ቁጥጥር ደግሞ እንደሚያስፈልገው መንግስት መረዳት እንዳለበት እኔ ይሰማኛል። በፍራንኮ ቫሎታ በኩል ፍቃድ ተሰጥቷል። የቀረጥ የነጻ ዕድል ያገኙ በጣም ብዙ product ኦች አሉ። ስለዚህ በአግባቡ ነው ወይ እየገቡ ያሉት የሚለውን በጣም serious ቁጥጥር ያስፈልገዋል። ሁለት ነገር ማጣት የለበትም። በፍራንኮ ቫሎታ በኩል ፍቃድ ተሰጥቷቸው የምግብ ዘይት፣ የስንዴ ዱቄት፣ የህፃናት ወተት፣ ስኳርና ሩዝ ማምጣት እያለባቸው ነገር ግን አልሙኒየም እያስመጡ የነበሩ ካሉና ፍራንኮ ቫሎታ ፍቃድ ውጪ ከነበረ፣ ስለዚህ አሁን ዞር ብሎ መመልከት ያስፈልጋል ማለት ነው። ወይ በፍቃድ ፈቅዶ የኮንስትራክሽን ሴክተሩ እንዲነቃቃ ማድረግ ወይም ደግሞ በጣም serious የሆነ ቁጥጥር አድርጎ ታች ያለውን የህብረተሰብ ክፍል ከጉዳት መከላከል የሚቻልበትን possibility መጠቀም በጣም አስፈላጊ ነው። ነገር ግን መንግስት ፍራንኮ ቫሎታን ስለፈቀደ እያገኘ ያለውን ጥቅም፣ እያጣ ያለውን ነገር በጣም የ macro team ኦቹም ይህን ጥናት አጥንተው ማቅረብ እንዳለባቸው የሚሰማው። ግን እኛ ፍራንኮ ቫሎታ ተፈቅዷል። በሚታይ መልኩ ኢኮኖሚ ላይ የዋጋ ንረት ሲቀንስ እየተመለከትን አይደለም። ስለዚህ ወይ margin ኑን ማስፋት ነው ወይ ደግሞ የፍራንኮ ቫሎታ ፋይዳዎችን በደንብ መገንዘብ አስፈላጊ ነው ብዬ አምናለሁ። ተመልካቾች፣ በፍራንኮ ቫሎታ ላይ የተወሰነ ሀሳብ ልሰጣችሁ ስለፈለግኩ ነው። በጣም በርካታ ሰዎች መልእክት ልካችሁልኝ ነበር። በቅርቡ ምላሽ ሲሰጥ ይሄ ሀሳብ ተነስቶ ስለነበረ ነው፣ ትንሽ ግልጸኝነት ለመፍጠር ብዬ ነው። ለዛሬ ይሄን ነበር የምናወራው። ይህ በልዩነት የኢኮኖሚ ጉዳይ የምናወራበት የዩቲዩብ ቻናል ነው። Like subscribe እንድታደርጉ ጋብዛችኋለሁ። ለሌሎች እንዲደርስ ደግሞ share እንድታደርጉ ጋብዛችኋለሁ። መልካም ቀን። ቻው ቻው።